ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ኢትዮጵያ በበሬዎቿ፣ በላሞቿ፣ በበግ ፍየሎቿ ብዛት ከአፍሪካ ከሁሉም ልቃ በዓለምም ቀዳሚ መሆኗ ደግሞ ደጋግሞ ተነግሯል። በጋማ ከብት ብዛትም ቢሆን ከፊተኞቹ ሀገሮች ተርታ ነች። ከዚህ ግን ኢትዮጵያ ኢኮኖሚዋን ምን ያህል ደጎመች? የሕዝቧንስ ኑሮ በምን ያህል እንዲሻሻል አደረገች? ለዚህ ጥያቄ የዘርፉ ባለሙያዎችም ሹማምንትም መልሳቸው በአብዛኛው ምንም የሚል ነው። ለዚህም በርካታ ምክንያቶች ይዘረዝራሉ። አንደኛውን በዚህ ወሬ እናንሳ። ኢትዮጵያ ባላት የቤት እንስሳት ልክ እንዳትጠቀም ካደረጉ ምክንያቶች አንዱና ዋነኛው ከእንስሳቱ ጤና ጋር የሚያያዝ ነው። ላም በሬዎቿ፣ ፍየል በጎቿ፣ ዶሮዎቿ ቢታመሙ የሚታከሙበት መድኃኒት። እንስሳቱ ጤናቸው ሲታወክ ሕይወታቸው ያልፋል፣ ወተታቸው ይነጥፋል፣ ቆዳቸው ይበላሻል፣ ስጋቸው ገዢ ያጣል። ችግሩ ብዙ ነው።
ስሜ ዶክተር ሰለሞን ከበደ እባላለሁ። የምሰራበት መስሪያ ቤት የእንስሳት መድኃኒትና መኖ አስተዳደርና ቁጥጥር ባለስልጣን የእንስሳት መድኃኒት ጥራት ደረጃ ምዝገባና ፍቃድ ዳይሬክቶሬት ዳይሬክተር ነኝ። ያው እነዚህ መድኃኒቶች ባለመኖራቸው በእርግጠኝነት ከእንስሳት ማግኘት ያለብንን ነገር እያገኘን ነው ብለን ማለት አይቻልም። እነዚህ ነገሮች ሁሉም ተሟልቶ ቢኖሩ ከዚህ የተሻለ ምርትና ምርታማነት ይኖራል። አሁን ግን መኖር ያለባቸው መድኃኒቶች ባለመኖራቸው የተነሳ አንደኛ የምናገኘው ምርት የሚያንስበት ሁኔታ አለ። ሁለተኛ ደግሞ እንስሳቶች አላግባብ እንዲሰቃዩ የሚሆንበት ሁኔታ ይፈጠራል። ስለዚህ በትክክል ሁሉም የሚፈለጉ መድኃኒቶች ገበያ ላይ ባለመኖራቸው ምክንያት ኢትዮጵያ ከእንስሳት ሀብቱ ማግኘት ያለባትን ጥቅም እያጣች ነው ብሎ ለማለት ይቻላል።
ለዚህ ታዲያ ኢትዮጵያ እንዴት ያለ የጤና ክብካቤ መድኃኒት አቅርቦት ለእንስሳቱ አዘጋጀች? ሀገሪቱ መንግስታዊ ተቋም አቋቁማ ለሰዎች ጤና የሚሆን መድኃኒት በኢትዮጵያ መድኃኒት አቅራቢ ኤጀንሲ በኩል ታስገባለች። ለእንስሳቱ ሲሆን ግን መንግስት ተቋም የለውም። ችግሩ ከዚህ ይጀምራል። የእንስሳት መድኃኒት የሚቀርበው በነጋዴ ነው፣ በመንግስት አይቀርብም። ለእንስሳት ተብለው የተለዩና የሚያስፈልጉ መድኃኒቶች ምን ያህል ናቸው ብላችሁ የእንስሳት መድኃኒትና መኖ አስተዳደርና ቁጥጥር ባለስልጣንን ብትጠይቁ የእንስሳት መድኃኒት መዘርዝር ላይ የተቀመጡት መድኃኒቶች አይነት 409 ነው። ወደ ኢትዮጵያ እየገቡ ያሉት ግን 72 አይነቱ ብቻ ናቸው። ለምን የሆነ አስመጪዎቹስ ምን ይላሉ ሲል ሸገር ጠይቋል።
ፍጹም አለማየሁ። በግል ዘርፍ ላይ መድኃኒት፣ የእንስሳት መድኃኒት ማስመጣት ሰውና የእንስሳት መድኃኒት ማስመጣት ላይ ነው። በጣም ብዙ ዘርፈ ብዙ የሆኑ ችግሮች አሉት። አንደኛ የራሱ የግብአት ሰንሰለቱን መሰረት ያደርጋል አቅርቦቱን። የግሉ ዘርፍ ተክቶ እየሰራ ያለው ከመንግስቱ ዘርፍ ነው አቅርቦቱን የወሰደው። በተለይ ከዚህ ከኢምፔሪያሊስቱ ከደርግ regime በኋላ ያንን ለመተካት ነው የሄደው። በዛ ሂደት ውስጥ ዘርፉ ራሱ እንኳን ለዘርፉ የሚሆን ግብአት የሚያስመጣ ዘርፍ ሳይሆን ራሱ ሙሉ የ livestock sector ራሱ በዝቅተኛ ጠንካራ በማይባል ደረጃ ላይ የነበረ ዘርፍ ነው። በቅርቡ ነው ትልቅ የሆነ emphasis የተሰጠው፣ የተለያዩ እድገቶችን እያሳየ ያለ ለእድገት አንድ መነሻ ነው ተብሎ። ስለዚህ አንደኛው የራሱ የዘርፉ የቀጨጨ እድገት ታሪክ ነው። ሁለተኛ ከ private sector ኡ አቅርቦቱን በተመለከተ ትልቁ ማነቆ የሚሆነው ችግር ብዬ የምወስደው አሁን በተለይ በዚህ በአሁኑ ሰዓት የውጭ ምንዛሪ እጥረት ጋር የተገናኘ ነው። 30% የሚያክል ነው እንስሳ ለጤንነት ወይም ለእንስሳት ጤና ዘርፍ ሄዶ የሚታከመው ተብሎ የሚወሰድ። ስለዚህ 70% የሚያክል potential የሚሆን ገና መድኃኒት የሚፈልግ potential አለ። ግን ለዚህም የሚሆን ለማቅረብ የዶላር እጥረት አለ። Prioritized ም ተደርጎ ከባንኮች ጋር ያሉ መሰረታዊ ችግሮች አሉብን።
የእንስሳት መድኃኒት ከውጭ ሀገር ለማስመጣት ያለው የምዝገባና ፍቃድ ቀለል ያለ ያለመሆንም በሌላ ምክንያትነት አስመጪዎቹ ጠቅሰውታል። ሀገሪቱ በአፍሪካ ተስተካካይ የሌለው የእንስሳት ሀብት አላት እየተባለ ስለምን የመድኃኒቱን ነገር ሳታስብበት ቀረች? ለምን መንግስታዊ መድኃኒት አስመጪ እንኳን ለማቋቋም ሳትችል ቀርታ ስራው ለነጋዴዎች ብቻ ተተወ? የእንስሳት መኖና መድኃኒት አስተዳደርና ቁጥጥር ባለስልጣን መልሱ ይህ ነው። ዶክተር ሰለሞን ከበደ በባለስልጣን መስሪያ ቤቱ የእንስሳት መድኃኒት ጥራት ደረጃ ምዝገባና ፍቃድ ዳይሬክተር ናቸው።
የግብርና ግብዓት አቅርቦት ኮርፖሬሽን የሚባል የመንግስት የልማት ድርጅት አለ እንዳለ አውቃለሁ። ይህ የልማት ድርጅት በእኛ በባለስልጣን መስሪያ ቤቱ ተመዝግቧል። ተመዝግቦ የእንስሳት መድኃኒትን የማስመጣት ፍቃድ አለው። ግን እያስመጣ ያለው መድኃኒት ሌሎች private sector ኦች ወይም ደግሞ የግሉ ባለሀብቶች የሚያመጡትን መድኃኒት ነው እያመጣ ያለው። ግን ማምጣት አለበት ብለን የምናምነው private sector ኡ attract የሚሆኑበትና በጣም አስፈላጊ የሆነ በአነስተኛ amount ጥቅም ላይ መዋል ያለባቸው መድኃኒቶች cover አድርጎ መስራት አለበት ብለን ነው የምናምነው። እየሰራ አለመሆኑ ነው እንጂ የለም ብሎ ለማለት አያስችልም። ማለት አለ፣ ግን መስራት ያለበትን ስራ እየሰራ ነው ብለን ማለት አንችልም።
በገበያ ላይ ከሚገኙ 36 የእንስሳት መድኃኒት አይነቶች በተደረገ ፍተሻ 10ሩ ከደረጃ በታች ሆነው ተገኝተዋል። ለዚህም ምክንያቱ በህገወጥ መንገድ የእንስሳት መድኃኒት በገፍ እየገባ ስለመሆኑ መሆኑን ሸገር ሰምቷል። ይህን የእንስሳቱን መድኃኒት ጤና ነገር የግብርና ሚኒስቴር እንዴት ያየዋል? ሸገር በሚኒስቴር መስሪያ ቤቱ የእንስሳት ሀብት ዘርፍ ሚኒስትር ዴኤታ አማካሪውን አቶ ዮሐንስ ግርማን ጠይቋቸዋል። አቶ ዮሐንስ እንደሚሉት መንግስት የእንስሳት መድኃኒት ችግሩን ለመፍታት ጥረት አድርጓል። ግን ፍላጎትና አቅርቦቱ የተጣጣመ አይደለም። የቢሾፍቱን የክትባት ማምረቻ ማቋቋሙን፣ የተለያዩ ተቋማትን መመስረቱን ያነሳሉ። አቶ ዮሐንስን መንግስት የእንስሳት መድኃኒት በአገር ቤት በበቂ ሁኔታ ማምረት ቢያቅተው ከውጭ ለማስመጣት የራሱን ተቋም ማቋቋም እንኳን ለምን ተሳነው ሲል ጠይቋቸዋል። መልሳቸው ፖሊሲ የሚል ነው።
እርግጥ እሱ ያው policy issue ነው። ከዚህ በፊት እንግዲህ እርግጥ እንዳልኩ በሀገር ደረጃም እንግዲህ መንግስት እንኳን ፖሊሲ በተደጋጋሚ ያው እንስሳትን ከእንስሳት መጠቀም እንዳለበት ቢያምንም በፖሊሲ ደረጃ ያን ያህል በቂ ትኩረት አልተሰጠውም። እውነቱን ለመናገር እንግዲህ እንደዚህ አይነት ተቋማትን አቋቁሞ ተጠቃሚ ለማድረግ የፖሊሲ ለውጥም ያስፈልጋል። ተገቢ ፖሊሲ እና resource ም ተመድቦለት ያልተሰራበት ነገር ነው።
ለምንድን ነው ታዲያ ፖሊሲውን ከሆነ ማነቆ የሆነው እሱንስ ለምን ማሻሻል አስፈለገ? ትልቅ የእንስሳት ሀብት አለ፣ በአግባቡ እየተጠቀምን አይደለም፣ ችግሩ አለ። በፖሊሲ ታንቆ ከሆነ ችግሩ እየቀጠለ ያለው ፖሊሲውንስ ማሻሻል አይቻልም?
ልክ ነህ። አሁን እሱን በጣም ረጅም ጊዜ የፈጀ የፖሊሲ ለማሻሻል አሁን ቅርብ ጊዜ የግብርና ሴክተር ሪፎርም ፖሊሲ የሚባል በሀገር ደረጃ ያሉት የግብርና ሴክተሮችን ፖሊሲ የሚያሻሽል ፖሊሲ document ተዘጋጅቷል። በሀገር ደረጃ really ትኩረት ተሰጥቶት እነዚህን ተቋማት ሁላ የቁጥጥርም መድኃኒቶችን ከማስገባት ውጭ የሚቆጣጠር ራሱን የቻለ ጠንካራ ተቋም እንዲቋቋም አቅጣጫ የሚያስይዝ የፖሊሲ document ተዘጋጅቷል።
የሆነ ሆነና ይህ የፖሊሲ ማነቆ መቼ ተስተካክሎ ችግሩ ተቀርፎ እናያለን ስንል የግብርና ሚኒስቴር የእንስሳት ሀብት ዘርፍ ሚኒስትር ዴኤታ አማካሪውን ጠይቀናቸው መልሳቸው በቅርቡ ተስፋ አታድርጉ የሚል ነው።
በቅርቡ ይፈታል ብለን ተስፋ ባናደርግም እንግዲህ process ኦች ይኖራሉ። የፖሊሲ ስንል ያው ዛሬ ነገ ብቻ ላይፈጠር ይችላል። ግን በአጭር ጊዜ የሚፈቱ ችግሮች አሉ። በረጅም ጊዜ ደግሞ የሚፈቱ ችግሮች አሉ። ምናልባት በአጭር ጊዜ ከውጭ መድኃኒት ለተወሰነ ጊዜ እንግዲህ ማስገባታችን ይቀጥላል። ነገር ግን ሀገር ውስጥ የግል ባለሀብቶች የእንስሳት መድኃኒትን በሀገር ውስጥ እንዲ ፋብሪካ አቋቁሞ እንዲያመርቱ ይደረጋል። እንደዚሁም እየሰፋ ሲሄድ ደግሞ መንግስትም ደግሞ የራሱ የሆነ እንደዚህ እንደ ሰው መድኃኒት pharmaceutical እንትን ሊያቋቁም የሚችል ነገር ሊሆን ይችላል ማለት ነው እንግዲህ።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።